ፖሊስ ጥራልኝ።
ለምን?
ምንም ወሬ አልፈልግም። ለእኔ ብቻ ፖሊስ ጥራልኝ እባክህ።
ቆይ ምንድን ነው የሆንሽው?
ህግ ባለበት ሀገር ሊገሉኝ ሊገሉኝ እንዴ! ህግ የለም እንዴ እዚህ ሀገር?
ምንድን ነው የሆንሽው?
አጠራልኝም አይደል? ተው፣ እንደውም እኔ ከአንተ ምንም አልፈልግም። እንዴ ኧረ ፖሊስ ያለ።
ምንድን ነው የተፈጠረው? ወደ ድራማ።
ምን ነካው ባሻ? አይመጣም እንዴ?
እኔ ስንት ጊዜ ተመላልሼ የጠራሁት። በቃ እኛን ጀምራ።
ያለ ወጉ ያለ ልማዱ በሁለት ሽማግሌ እርቅ።
አይ እንግዲህ እኔ የወንዶች እድር አለብኝ። እንጨርስና ቶሎ እንሂድበት።
ቆይ ለምን አንድ ነገር አትሉም እናንተ ሰዎች? እኛ እዚህ ቁጭ ብለን እኮ እነ ሰብሊ እዚያ በራብ ተኮራምተዋል። እጥፍ ቁጭ ብለዋል እኮ፣ ልብስ እንኳን አልያዙም፣ ቅያሬ ልብስ፣ የሚበላ ምግብ እንኳን አልሄደላቸውም።
ለምን እዛው ድብን አይሉ?
አንቺ ያምሻል እንዴ? ጸቡን ያስጀመርሽ እኮ አንቺ ነሽ።
ምነው አንቺ ራስሽ እዚያው እንደወደቅሽ ድፍት ብለሽ በቀረሽ ነው።
ልብ በሉልኝ፣ እኔ እዚህ ግቢ ለህይወት ያሰጋኛል።
እንዴ ታዲያ ለምን ለቀሽ አትወጪም?
አልወጣም አልወጣም።
ኧረ ረጋ በሉ። እንደ ትልቅ ሰው ተረጋግተን ነገሩን ከስር መሰረቱ መዝነን እንመልከተው እንጂ።
ኦኦቴ እናንተ ነገር ከስር መሰረቱ እስከምትመዙ ድረስ ልጆቹ የታሰሩትስ?
የታሰሩት ምን ይሆናሉ? አመት አናወራ።
በአጭሩ ጸቡን ያስጀመረችው እሷ ናት። ገና ለገና ስለተጎዳች ተባብረው ሊገሉኝ ነው ብላ አሳሰረቻቸው።
እጭ ኧረ እንደው አንቺስ በሞትሽ።
አንቺ ሴትዮ እኔ እንደው ትልቅ ሰው ነሽ ብዬ እንጂ።
ምን ልታሳስሪ ፈልገሽ ነው? ከአንቺ ጋር እዚህ ግቢ ከምኖር ከእነ ሰብሊ ጋር ታስሬ ብኖር ይሻላል።
ሽማግሌ የማይከበርበት ጊዜ ደርሰናል። ተረጋጉና አደብ ግዙ። ነገሩን ከስሩ
መሰረቱ
ሂዱጣ ከይሲ።
አባቶቼ፣ እኔ እዚህ ግቢ ከገባሁን ሁለተኛ ወሬ ገብቷል። መጀመሪያ ለችግራቸው ጊዜ ሲሆን ተለማምጠው ግቢ ያሉኝና ከዛ በኋላ ለቀሽ ውጪ እንደዚህ ይባላል።
ግፍ ነው፣ ግፍ ነው። ሰው ከተከራየበት ቤት ውጡ።
ይኸውላችሁ ቤቱ የሰብሊ ነው። ሰብሊ እንዲያውም አያቷ ጋር ሄዳ አያቷ ታመውባት ብር አተን እንዲያውም እናንተንስ ጎረቤቶቻችን ብር አልጠየቅናችሁ?
አሃ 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 አስታወስኩኝ። 500 ብር እኔ ማዋጥቻለሁኝ።
50 ብር ነው ያዋጣው።
ምን ነው 500 ብር ቆጥሬ አይደለ እንዴ የሰጠሁት?
አንቺ ምን አይነት ቅሌታም ሰውዬ ናቸው? መዋጮ ስንላቸው እኮ 10 ብር ሰጥተው 50 ብር መዝግቡልኝ ያሉ ናቸው። ጭራሽ ደግሞ 500 ብር ሰጥቻለሁ ይላሉ እንዴ! በጣም እሳቸው ራሳቸው ናቸው።
ግድ የለም ለአንተ 50 ብር 500 ብር ነው። ቀጥሉ ቀጥሉ።
ነፍስ ይማር የሰብሊ አያትም አረፉ። እኛም እንግዲህ ሰብሊ አያቷ ጋር ሄዳ ብር ስለተቸገረች ቤቷን አከራይተን ብሩን ለሷ ይደጉማታል በማለት ይህችኑ ልጅ አስገባል። እንዲያውም ቀልቤ አልወደዳት ነበር፣ እሱ ነው ይዞብኝ የመጣው። ነገር ግን ያው የችግሩ አንድ ነገር ያደርግላታል ቢያንስ እንዳትጸጸት ብለን አደረግን። አያቷንም ቀብራ በመጣችበት ሰዓት ይችኑ ልጅ አማከርናት። እንደ እህትኛም እንፈልጋለን የኔ ልጅ፣ እሷም እህትሽ ነች፣ አዘንተኛ ናት። እቤቷ ተረፍበትና ያው በቁስል ላይ ቁስል እንዳይደመር እናቴ አንቺም ቤት ፈልገሽ ሂጂ ስንላት አጅሪት አሻፈረኝ፣ ይሄን ቤት አልለቅም አለች።
ምን ጉድ ነው? እንዴት ሰው ቤት ገብቶ አልወጣም ይባላል?
እንዴ አሁን እነሱን ብልግና ነው አላሉም እንዴ?
ነገር ከስር ከመሰረቱ ሳናጣራ አቋም አንይዝም።
ትውጣ ትውጣ።
ስለሆናችሁ
አሁን ምንም ምንም ሳንባባል እነ ሰብሊን ታስፈቻለሽ። እነሱ ምንም እንዳላደረጉ ሄደሽ መስክረሽ ታስፈቻለሽ።
አላደርገውም።
ታደርጊዋለሽ።
አንተም አትረዳኝ።
ምንድን ነው የምረዳሽ? እነ ሰብሊ አንድ ቀን እስር ቤት ማደር የለባቸውም።
እስኪ ተረጋጉ። ማንም ሰው ታስሮ አያድርም፣ ይፈታሉ።
ማን ወንድ ነው የሚያስፈታቸው እነሱ?
እንዴት እንዴት ነው የምትናገሪው አንቺ?
እኔ ትላልቅ ሰዎች ናቸው ብዬ ነበረ፣ ግን
እና ትላልቅ ሰዎች አይደለንም?
ድሮስ ቢሆን ለትንሽ ትልቅ አይታየውም።
ትንሽም ትንሽ ነው።
አያችሁ አይደለ? ከዚች ቀጣፊ ጋር ነው እዚህ ግቢ አንድ ግቢ የምንኖረው። አሁን እዚያ ፖሊስ ጣቢያ ሄደሽ የቀባጠርሽውን ሄደሽ ታወሪያለሽ አታወሪም?
እኔ ምንም የዋሸሁት ነገር የለውም። ለነገሩ እዚህ ቃቃ ሽማግሌያችሁ ራሱ ተጎድቻለሁ።
ይሄው እንዲህ አይነት ባለጌ እኮ ነች።
ረግጣን ሄደች።
ዘራፍ ዘራፍ! በተከበርንበት ስንቱን ባስታረቅንበት እንደዚህ ታወርደን።
አዋረደችን፣ አዋረደችን።
ከእናንተ ጋር እዚህ እኔም ስንጫጫ ልጆቹ ራሞቱ።
አዋረደችን።
ይኸው።
እዚህ ሰፈር እንዲህ ነገር ሆኖ አያውቅም።
ኧረ
እንዲህ ነገር ሆኖ
አመቻቸሩ ምስኪና ልብስ አልተሰጣቸው፣ ምግብ አልተሰጣቸው።
አይነት የተረገመች
አንተ ዝም ብለህ ታያለህ።
ስንቱ ባከበረን። ወይ ወይ ወይ! እግዚአብሔር የስራሽን ይስጥሽ። እግዚአብሔር ይፍረድብሽ እንዳዋረድሽን።
እኔ እኮ አንተን ላስቀይም ፈልጌ አልነበረም። ተቀየምከኝ?
ምክንያቱም አንተ እንዳታደርግ ማድረግ ትችላለህ።
እኔ እንዴት?
በትክክል ሲጀመር አልፈልግም ብላ ጥላው ሄደችውን ቤት በአንተ ምክንያት ነው ቤቱን የተከራየችው።
እውነታቸውን ነው። እንዴት እንደምታይ አይቻልም።
ቀስ ብለህ እንደውም ጥሩ ነው የኔ ጎረቤት ሆንሽ ብትላት ትረጋጋለች።
አልተቀየምኩሽም። አንቺም እኮ እውነት አለሽ። ግን
ግን ምን?
መታሰራቸው ልክ አይደለም።
ወድጄ እኮ አይደለም። እነሱ ሊገሉኝ አልነበረ? ደግሞ እንደዚህ ግቢው ጸጥ ሲል ደስ አይልም?
ግን አንቺ ማስተካከል ያሉብሽ ነገሮች አሉ።
ምን?
ይኸውልሽ፣ እዚህ ግቢ ለመኖር ከወሰንሽ በጋራ ተስማምቶ መኖር መልመድ አለብሽ።
እኔ መቼም ቢያልኩኝ እነሱ እኮ ናቸው ነጋ ጠባ ከዚህ ግቢ ውጪ ውጪ እያሉ የሚጨቀጭቁኝ።
እሱን ለእኔ ተይው፣ አናግራቸዋለሁ። ግን አንቺ ተዋደሽና ተግባብተሽ መኖር መቻል አለብሽ። እዚህ ግቢ ያለን አንድ ሀብት ፍቅራችን ነው። መዋደድ መቻል አለብሽ።
እኔም መዋደድ እፈልጋለሁ። ያው እነሱ አይወዱኝም እንጂ።
አንቺም ስላልቀረብሽን ነው እንጂ ትረጅን ነበር።
እንዴት?
እኔ ሰብሊ እንደ እህቴ ነው ማያት።
እንደ እህቴ?
አዎ፣ እንደ እህቴ ነው ማያት። ባለፈው ቤቱን እናቀያየር ስሉኝ አልተስማማውም ነበር።
አዎ ብልግና ነው። እንዴት እንደዚህ ይደረጋል እንዴ?
ቆይ ተረጋግተሽ ስሚ። ይኸውልሽ፣ አንድ እንድስማማ ያደረገኝ ነገር ከአንቺ ጋር ቤቴ ቅርብና ለቅርብ መሆኑን ማሰቤ ነበር።
ለምን? ማለቴ ቤቴ ከአንተ ጋር ቅርብ መሆኑን ለምን ፈለግከው? ማለት
እሷ ምንም ጥቅም የለውም። ዛሬ በጣም ከፍቶኛል። የዛኔ ቤቱን እንቀያየር ሲሉ በተቃወምኳቸው ነበር። እናንተም አትጣሉም፣ እነሱም አይታሰሩም ነበር።
ለምን ነበር ግን ቤታችን ቅርብ እንዲሆን የፈለግከው?
እሱ ምናልባት አንድ ቀን እናወራዋለን። ዛሬ ማሰብ የምፈልገው እነሱን ስለማስፈታት ብቻ ነው።
ችግር የለውም፣ በቃ አትጨነቅ። ፖሊስ ጣቢያ ሄደን እናስፈታቸዋለን።
ከልብሽ ነው? ግን ምን ሀሳብሽን አስቀየረሽ?
እኔም ቤቴ ከአንተ ቤት ቅርብ እንዲሆን እፈልጋለሁ።
እሺ በቃ አሁን እንሂድ።
እንሂድ።
በቃ ልብስሽን ቀይሪ።
እሺ።
እድሩ ስላለቀ ነገሩን ከስር መሰረቱ ፈትሸን እንመርምረው።
ነገሩን ከስር መሰረቱ ከምንጩ ፈተነዋል።
እንዴት?
ታረቅን እኮ።
ማን አስታረቃቸው?
ያው አስታራቂ እንደማያስፈልገን ገባን።
ሽማግሌ የማይከበርበት ሀገር።
ምን?
ቡና ድሬ ቡና ጠጡ እያልን
እኛንን በገዛ እጃችን።
ዋናው መታረቃችን አይደል እንደሚፈለገው።
ከእናንተ ጋር
እርቁ ይሻላል ቡናው።
አንቺ ምን አባሽ ስለሆንሽ ነው ሰብሊን ያሳሰርሽ?
አንተ ደግሞ ከየት መጣ? ይሄን ጅል ውሻ ታውቂዋለሽ እንዴ?
ኧረ እኔ ካለ ዛሬ አይቼው አላውቅም።
ምን? አንቺ ቀጣፊ!
ቆይ አንተ ከኛ ግቢ ምንድን ነው ችግርህ? ሰብሊ መታሰሯን ደግሞ እንዴት አወቅህ?
እዚህ ጋር አንተን ያናገር የለ፣ አንተን እዚህ ነገር ውስጡ ላይ ከተትከኝ የረሳሁልህ እንዳይመስል።
አንተ ግን ምን ፈልገህ ነው እንዴ?
ድራማሽን ወደዛ መነጽርሽን አውልቂና በስራት ነው። እሱ ነው አንገበገበ። ስማ አትፈልግህም፣ እሺ ጨርሶ አትፈልግህም። ሰማለህ? ከእኔ ላይ ተኝታ ስለ አንተ ቂልነት እየነገረችኝ እንሰቅብ ነበር። እና አንቺ ጉድሽን ዘግዝኬ ሳላወጣልሽ ነይ ተከተይኝ።
የትም አባህ የምታውቀው ጉድ የለህም። አታውቀኝም።
ምን?
አዎ። ቆይ እኔ የምልህ ይችን ከይሲ ታውቃታለህ?
አሳምሬ።
ምን?